بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن والاه، وبعد። ላላህ ብዬ የምወዳችሁ ከኸይራ ወንድሞቼ እህቶቼ በያላችሁበት السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። የዛሬው ሁለተኛ ሀዲሳችን ደግሞ የአቡ ሁረይራ ሀዲስ ነው። እሱም ስለ ወላጆች ሐቅ ነው። عن أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: يا رسول الله، من أحق الناس بحسن صحابتي؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: ثم أبوك. متفق عليه። ከአቡ ሁረይራ በተዘገበው ሀዲስ የአላህ መልእክተኛ፣ ከአቡ ሁረይራ በተዘገበው ሀዲስ ማለት ነው። قال አቡ ሁረይራ جاء رجل የሆነ ሰውዬ መጣ፣ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ መጣ። فقال: يا رسول الله አንቱ የአላህ መልእክተኛ ሆይ አላቸው። من أحق الناس ከሰው ሁሉ የሚገባው ማን ነው አላቸው። بحسن صحابتي የጓደኝነቴን መልካምነት የምውልለት፣ ያኔ ጥሩ ጓደኛ ለሆነው ጓደኝነቴን ላሳምርለት የሚገባው ሰው ቢኖር ማን ነው ብዬ አልኳቸው ብሎ ጠየቃቸው አለ። አቡ ሁረይራ ነው የሚለው። قال أمك እናትህን ነው አሉት። እናትህን ያኔ ለእናትህ ጥሩ ጓደኛ መሆን አለብህ። ለእናትህ መልካም አሳቢ፣ ለእናትህ መልካምን የምትኳኋን የምትቀማመጥ ማድረግ አለብህ። قال ثم من ተዛስ ማንን ነው ብሎ ጠየቃቸው ነቢያችንን። قال أمك እናትህን ነው። አሁንም ጓደኝነትን ልታሳምርለት የሚገባው ሰው ቢኖር እናትህን ነው። قال ثم من ተዛስ ማን ነው በሶስተኛ ደረጃ ማን ነው ብሎ ጠየቃቸው። قال አሁንም أمك እናትህን ነው አሉት። ሶስት ጊዜ ማለት ነው። قال ثم من ተዛስ በአራተኛ ጊዜ ማን ነው አላቸው። قال ثم أبوك ተዛም አባትህን አሉት። متفق عليه ቡኻሪና ሙስሊም ዘግበውታል ማለት ነው። ይሄን ይመስላል። ስለዚህ የወላጆች ሐቅ በጣም ከባድ ነው ማለት ነው። በተለይ ደግሞ የእናት ሐቅ እዚህ ሐዲስ ላይ እንደሚያመላክተው በሶስት እንደሚበልጥ ነው። ምክንያቱም ለልጅ ላይ ያለውን ድካም ብናየው የእናት ድካም በጣም ብዙ ነው። ከማርገዝ ጀምሮ ከእርግዝና 8 ወር ሙሉ 9 ወር ሙሉ ሆድ ውስጥ ያኔ አንተን ተሸክማ ብዙ አንተን አንቺን ተሸክማ ያኔ ብዙ ጉዳት ብዙ ድካም አለ። ይህ ከተወለደ በኋላ ደግሞ እንደገና ማጥባቱ ይሄን ማሳደጉ ማንከባከቡ በጣም በጣም ብዙ ተአብ አለው ማለት ነው። ያኔ የወላጅ የእናት ድካም ለልጇ በጣም ከአባት የበለጠ ብዙ እጥፍ ድርብ ነው ማለት ነው። ስለዚህ አንድ ሰው እናትን በጣም ሊጠብቅ ይገባዋል። ያኔ ጓደኝነቱን ሊያሳምር፣ ለእናት ያለውን ክብር ሊያስተካክል፣ እናትን መካደም በህይወት ካለች በአጠገቡ አብሯት የሚኖር ከሆነ በመካደም በመታዘዝ እስከምታዘዘው ራሱ መጠበቅ የለበትም። አውቆ ገና ከመታዘዙ በፊት ቀደም ብሎ የምትፈልገውን ነገር በማድረግ ያኔ አቅሙ በሚፈቅደውና ሐላል በሆነ ነገር፣ ወንጀል ባልሆነ ነገር፣ ወንጀል በሆነ ነገር አይቻልም። لا طاعة لمخلوق في معصية الخالق አላህን በማመፅ ላይ የሰው ልጅን እሺ ማለት ስለማይቻል ሐላል በሆነ መንገድ ላይ እናትን መታዘዝ ግዴታ ማድረግ፣ ያ ነገር ላንተ የሚከብድህ ያንተን መብት እንኳን የሚጋፋ ቢሆንም ሐላል እስከሆነ ድረስ እናትህን ማስቀደም ግዴታ ነው ማለት ነው። በሌላ አባባል እናት ማለት የጀነት መግቢያ ሰበብ ምክንያት ማለት ነው። كما قال صلى الله عليه وسلم ነቢያችን በሐዲሳቸው እንዳሉት ጀነት የእናት እግር ስር ትገኛለች ብለዋል። ስለዚህ ጀነት እናት እግር የምትገኝ ከሆነ ጀነትን መፈለግ የት ነው? እናት እግር ስር ነው መፈለግ ማለት ነው። ጀነትን ከፈለግ እናት እግር ስር ፈልጋት። ያ ምንድነው? እናትን በመካደም እሷ የምትፈልገውን ነገር በማድረግ። በጣም የሚያሳዝነው ደግሞ በአሁኑ ዘመን ያለን እኛ ወጣቶች እቤት ገብተን ሶፋ ላይ ቁጭ ብለን ምንድነው የምንለው? እናቴ ምግብ አቅርቢ፣ እናቴ ውሃ አምጪ፣ ልብሴን እጠቢልኝ፣ እንዲህ አድርጊ፣ ትእዛዝ በትእዛዝ ልክ ሰራተኛ ይመስል። ይሄ አግባብ አይደለም። የማይሆን ነገር ነው። ለወላጅ ለእናት የማይሆን ነገር ነው። በጣም መጥፎ ነገር ነውና ይህን ነገር ማስተካከል ይኖርብናል። ሲሆን እኛ ምግብ ሰርተን ቢሆን እናታችንን መካደም፣ ማብላት፣ ማጠጣት ነው እንጂ ያለብን እኛ ቁጭ ብለን እነሱን ማንከራተት ይሄ ተቃራኒ የሆነ ነገር ነው የሚሆነው ማለት ነው። ስለዚህ የዛሬው ሀዲሳችን ምንድነው? የአቡ ሁረይራ ሀዲስ ነው። የእናትን የወላጅን ሐቅ እንጠብቅ የሚል ነው። በተለይ በተለይ ደግሞ የእናትን ሐቅ እንጠብቅ። كما قال الله سبحانه وتعالى አላህ ምንድን ነው ያለው? وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። አላህ سبحانه وتعالى ከሱ ውጭ ሌላ ማንም የሚመለክ የሚገዙት አምላክ የለም ብሎ ደነገገ። وبالوالدين ለወላጆችም إحسانا መልካምን በማዋል ማለት ነው።
ስለዚህ ወላጅን መጠበቅ ግዴታ ነው። ሐታ አድገው አድገው አርጅተው ትልቅ ቱርቱር ብሎ ሽማግሌ ቢሆንም እንኳ ያኒ መጠበቅና መንከባከብ ማክበር ነው ያለብን ማለት ነው። ያኒ ሐታ አላህ ሱብሓነሁ ወተዓላ ምንድነው የሚለው? ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ፣ ሁለታቸው ወይ ከሁለት አንዱ ሽምግልና ደረጃ ቢደርሱ ፈላ ተቁል ለሁማ ኡፍ፣ እጭ የሚል ቃል ከነሱ እንዳታወጣ ማለት ነው። ለነሱ እንዳታወጣ ይሄ እንዳታጭፈረፍር ማለት ነው። እናትን መካደም እግራቸውን በማጠብ፣ ልብሳቸውን በማጠብ፣ የሚያስፈልጋቸውን ነገር በማሟላት የወላጅን ሐቅ መጠበቅ፣ በተለይ የእናትን ሐቅ መጠበቅ ግዴታ ነው ማለት ነው። የዛሬው ሀዲሳችን ይህን ይመስላል ማለት ነው። በቀጣይ ኢንሻአላህ ሶስተኛው ሀዲስ በቀን በሚቀጥለው ይዤላችሁ እመጣለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን ይህን ቻናል በደንብ ማሳደግን አትርሱ ማለት ነው። Share like ማድረግን አትርሱ ማለት ነው። ይህን ቪዲዮ share share አድርጉት። وصلى الله وسلم على نبينا محمد وجزاكم الله خير።